በ1500 ብር የጭማቂ ማሽን። ሰላም ሰላም፣ እንኳን ወደ ዩቲዩብ ቻናላችሁ በሰላም መጣችሁ። ዛሬ ስለ ጭማቂ መስሪያ አነስተኛ ማሽን እንነጋገራለን። እስከ መጨረሻው አብራችሁን ቆዩና በእድሉ ተጠቀሙ። በአካባቢው ፍራፍሬ እንደ ልብ ይገኛል ወይስ ፍራፍሬ የሚያገኙበት እድል አለ? እንግዲያውስ ይህ ማሽን ለእርሶ የተዘጋጀ ነው። ይህ መሳሪያ በቀላሉ ከቤቶ ጭማቂ ለመስራት ያስችሎታል። መሳሪያው ለቤቶ ብቻ ሳይሆን ጭማቂ ለገበያ ለማቅረብም ያስችሎታል። ማሽኑ አነስተኛ ነው። የኤሌክትሪክ ፍጆታውም ቢሆን አነስተኛ የሚባል ነው። በስራው በኩል ግን ከፍተኛው የጭማቂ መስሪያ ጋር ተመሳሳይ ነው። ከሌሎቹ ማሽኖች የሚለየው አነስተኛ መጠን ያለው ጭማቂ በፍጥነት ስለሚያዘጋጅ ነው። በስራው ጥራትም ብዙዎች ኮርተዋል። አንዱ ማሽን የተለያየ አይነት ጭማቂዎችን እንዲያዘጋጅ ሆኖ ለገበያ ቀርቧል። ከሌሎቹ ማሽኖች በተለየም በፍጥነት ትኩስ ጭማቂ ለማዘጋጀት ይረዳል። ማሽኑን ለመጠቀም በጣም ቀላል ነው። ዋናው ነገር ጭማቂ እንዴት እንደሚሰራ ማወቁ ላይ ነው። ምርጥ ጭማቂ ማዘጋጀት ከቻሉ ጥሩ ነው። ካልሆነም ደግሞ ዩቲዩብ ላይ በማየት መማር ይችላሉ። ማሽኑን ተጠቅመው የታሸጉ ጭማቂዎችን ጭምር ለገበያ ማቅረብ ይችላሉ። የጭማቂ መስሪያ ማሽኑ መጠን አነስተኛ ነው። ከፈለጉ በእጅ ካልሆነም በቦርሳ ይዘውት ሊንቀሳቀሱ ይችላሉ። በዚህም በፈለጉበት ቦታ ሆነው ጭማቂ ለመስራት ያስችሎታል። ከቦታ ወደ ቦታ በመዘዋወር ጭማቂ ለመሸጥ ከፈለጉም ጥሩ አማራጭ ነው። ለስራ ከቦታ ወደ ቦታ እየተንቀሳቀሱ የሚሰሩ ሰዎችም ቢጠቀሙበት ይመረጣል። ሌላው የማሽኑ ትልቅ ጥቅም ሲታዘዙ ወዲያውኑ ጭማቂውን ስለሚሰራ ትኩስ ጭማቂ ብቻ ነው የሚሸጡት። ቤት ውስጥ ደግሞ እርስዎም ሆኑ ልጆቹ በቀላሉ ሊጠቀሙበት ይችላሉ። ለጤና ተስማሚ ከሆነ ቁስ በመሰራቱም ተመራጭ አድርጎታል። በቻርጅ የሚሰራ ሲሆን በተለመደው የሞባይል ቻርጅ ተጠቅመው መኪና ውስጥም ሆነ ቤት ውስጥ ቻርጅ ሊያደርጉት ይችላሉ። አሰራሩ እንደሚከተለው ነው። የፈለጉትን ፍራፍሬ አይነት ያዘጋጁ። በታጠበው የጁስ ማሽን ውስጥ ጨምሩትና ክዳኑን ይዝጉት። ማብሪያ ማጥፊያውን ተጭነው በቀላሉ ጭማቂ ያዘጋጁ። በቃ ጭማቂው ተዘጋጀ ማለት ነው። በቀላሉ እንዲጸዳ ተደርጎ መሰራቱ ተመራጭ አድርጎታል። ከተጠቀሙበት በኋላ ውሃ ጨምረው ጁሱን በሰሩበት መንገድ ማብሪያ ማጥፊያውን መጫን ብቻ ነው። ይህን የጭማቂ መስሪያ በተለያዩ የማዕድ ቤት ዕቃ መሸጫዎች ያገኛሉ። በቴሌግራም ዕቃ የሚሸጡ ድርጅቶችም ማሽኑን ስለሚሸጡ በቀላሉ በኦንላይን ማግኘት ይችላሉ። ዋጋው እንደ ማሽኑ መጠን የሚለያይ ሲሆን ከ1500 ብር ጀምሮ ገበያ ላይ ይገኛል። ስለ አነስተኛ የጭማቂ ማሽን የቀረቡትን ሀሳቦች እንዴት አገኟቸው? ተጨማሪ ጥያቄዎች ካሏችሁ በ comment መስጫው ላይ አስፍሩልን። ሌላ ቢዝነስ ይሻለኛል ካሉ ከላይ ያሉትን ቪዲዮዎች ይከታተሉ። እንደ ሁልጊዜውም ቻናሎትን subscribe ያድርጉ። የደወል ምልክቷን መጫንና share ማድረግ እንዳይረሱ። ቸር እንሰንብት።